ሰላም ግቢ።
እንኳን አብዩ ጾም በሰላም አደረሰሽ እህቴ። ብቻሽ ነሽ እንዴ?
አሚን። እንኳን አብሮ አደረሰን። ያ ሁሉም ወደ ቤተ ክርስቲያን ሄዶ እኮ ነው። እኔም እኮ ልክ ልሄድ ስል ነው የመጣሽው። ምን እግር ጣለሽ እባክሽ ዛሬ?
ኧረ እኔም ወደዛ እየሄድኩ ነበረ። እንደውም ሳውቅ በድፍረት ሳላውቅ በስህተት ያስቀየምኩሽ ካለ ይቅርታ ልጠይቅሽ ነበር አመጣጤማ።
ኧረ በፍጹም አላስቀየምሽኝም። ካልሽ እንዴ እሺ፣ ይቅር ለእግዚአብሔር ለእኔም ይቅር በይኝ፣ ይቅርታ አድርጊልኝ እህቴ።
እግዚአብሔር ያክብርልኝ እህቴ። ይቅር ለእግዚአብሔር ይቅር ብያለሁ። ይቅር በለን።
አሚን እህቴ። ግን እኮ ምክንያቶች ወይንም ጾሙን ተጠቅመን መሆን የለብንም መባባል ሁሌም መለመድ ያለበት ነገር እኮ ነው።
እህቴ ይቅርታ እንደ ዘወትሮ ምግባችንና ስራችን ሁሌ መልመድ አለብን። ትክክል ብለሻል እህቴ።
አዎ ልክ ነሽ፣ አያስፈልገውም። በይተነሽ ቅዳሴ ሳይረፍድብን እንድረስ።
ቅሻለኝ አሁን እንደው
ተመስገን አምላኬ፣ እንዴት ደስ ይል ነበር ህዝቡ ወደ ቤተ ክርስቲያን የሚመጣ እንዴት መብዛቱ፣ ሁሌ እንዴት ዘወትር እንዴት ደስ ይል ነበር።
አሜን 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 እህቴ ተመስገን ማለት እሱስ ልክ ብለሻል። በጣም ደስ ይል ነበረ።
በልና ቤት ያፈራው እንቅመስና ጥያቄሽ ትቀጥ። አቤቱ እኛ እንደመገብከን ደግሞ ለወገኖቻችንም አንተ አስብልን።
ምናምን እንደው ያስብልን ጾምን የሚያድሩ ወገኖቻችን አምላከ ቅዱሳን ያስብልን። ትንሽ ጥያቄ እንግዲህ የአብዩ ጾም የመጀመሪያው ሳምንት ዘወረደ ይባላል። አይ ለመሆኑ ምን ማለት ነው?
እሺ እህቴ፣ በጣም ጥሩ ጥያቄ ነው። ዘወረደ ማለት ከሰማያ ሰማያት የወረደ ከድንግል ማርያም የተወለደው የሚል ምስጢር ሲኖረው፣ ሌላ ዘወረደ ስንል የአምላካችን ሰው መሆኑ ያስተምረናል። ከሶስት አካል አንዱ ወልድም ማለት ነው። ስለዚህ በዚህ ሳምንት ስለ ፍቅሩ ያስተማረበት ምክንያት ፍቅሩን አስቦ ለወልድ ይላል። የወረደው የሰው ፍቅር አስቦ ነው። ለዚህ ነው አስተምሮ ሁሉ ስለ ፍቅሩ የሚሆነው። ለዚህን ጾም ልዩ በመጀመሪያ እራሱና በጾም ያስተማረበት መሆኑ በዮሐንስ ወንጌል 3:13 ላይ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱንም በሰማይ የሚኖር የሰው ልጅ ነው ይላል። ዛሬ ደግሞ ቅድስት ይባላል። ይህ ሁለተኛ ሳምንት ጾም ነው። ምክንያቱም ስለ ቅድስና ስለሚገልጽ ቅድስት ይባላል። ሐዋርያ ቅዱስ ጳውሎስ በአንደኛ መልእክቱ ላይ 1:15-16 ላይ እንዲህ ይላል። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁት ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል።
እውነት እህቴ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ያቆይልኝ። በጣም በሚገባ መልኩ ነው አስረዳሽኝ። ሁሌም ምን ማለት ነው ብዬ ራስን እጠይቅ ነው። አመሰግነው ተመልሶልኛል። ለካስ አባቶች ለዛ ነው መጠየቅ ሊቅን ያደርጋል የሚሉት። በጣም ነው የማመሰግነው።
አሜን እህቴ፣ አብሮ ያሰማል። እንደው ከብዙ በጥቂቱ ነው የጠቀስኩልሽ እንጂ ተጠቅሶም ሚስጥር።
አዎ የቤተ ክርስቲያናችን ዶግማ የሚገባው መረዳት ይጠበቅብናል። በይ ስለ ሁሉም ነገር ፈጣሪ ይመስገን። በአንቺ ላይ አድሮ ያስተማረኝ አምላክ ተመስገን።
አሜን እህቴ፣ እግዚአብሔር አምላክ ይመስገን።